ዛሬ ስንደሬላዋና አላዛር በአዲስ ነገር ከች ብለውልናል። በጣም ነው ደስ የሚሉት ማለት ነው። ሰላማችሁ ይብዛ። እንዴት ናችሁ የስንደሬላዋ ቤተሰቦች? እንዲሁም ሌሎቻችሁም ይህንን ቻናል ይህንን ቪዲዮ ለማየት የገባችሁ በሙሉ እንኳን ወደ ቻናሌ በሰላም መጣችሁልኝ። እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ የኔ ውዶች፣ የኔ ምርጦች ማለት ነው። ዛሬ እንግዲህ ያው ሄሉንና አላዛርን ነው ይዤላችሁ የመጣሁትኝ። እንዲሁ ዝም ብለን ከላይ ከላይ አውርተን ምናምን የምናልፈው ነገር ሳይሆን ብዙ ነገር ተምረንበት የምናልፈው ነገር ነው ብዬ ነው የማስበው። በተለይ የሄሉ ሕይወት፣ የሄሉ በቃ ብዙ ያሳለፈቻቸው ነገሮች ለእኛ ትምህርት ሆነውን ያልፋሉ ብዬ ነው የማስበው። ከአላዛር ከመገናኘቷም በፊትም ከአላዛር ጋር ከሆነችም በኋላ ያለውን ነገር በደንብ ተምረንበት አይተንበት ማለፍ እንችላለን ብዬ አስባለሁ፣ እንደኔ ማለት ነው። እና ያው ከቀልዱም ከጨዋታውም ከ prank ኩም በጎን ለጎን ቁም ነገሮችንም እየወሰድን ብንሄድ ለራሳችን ለሕይወታችን ጠቃሚ ነው ብዬ አስባለሁ። ሌሎች ሰዎችንም እኛም እናስተምርበታለን ብዬ አስባለሁ ማለት ነው። እና እንግዲህ ያው አላዛርና ሄሉ አሁን ላይ ያሉበት ሁኔታ በጣም ደስ የሚል ነገር ነው። ብዙ ነገር ተናግራለች። እኔ ባለፈው የተናገርኩትን ቃል በቃል ነው ያለችው እና ሄሉን ብዙ የሚሰድቧት ሰዎች ነበሩ። በእውነት ነው የምላችሁ፣ በጣም ብዙ ሰዎች ዝቅ ያደርጓታል። ከማርክ ጋር በነበረው ነገር አንቺ ኃይለኛ ነሽ፣ እንደዚህ ነሽ፣ በቃ የሌለ አመል የሌለ ጸባይ ሰጠዋት ምናምን ብዙ ነገር ሲሏት ነበረ እና እሷ ግን የራሷ ህመም ነበረባት በውስጧ፣ ብቻ በጣም ብዙ ነገር ነበረ ማለት ነው። እና አጠቃላይ ስለ ህይወቷ እናወራለን። አሁን ስላሉበትም ነገር እናወራለን። ዛሬ እንግዲህ በአንቺ ቀልድ አላውቅም፣ አልደራደርም በአንቺ ስንደሪላዋ ብሎ እንግዲህ አላዛር ይህንን ፎቶ ለቋል ማለት ነው። በአዲስ ነገር ይመጡልናል። አሁን ቶሎ ቶሎ እየመጡ ነው በአላዛር ቻናልም በሄሉ ቻናልም ማለት ነው። እና እውነት እንደዚህ ሆኖ በማየቴ በጣም ደስ ብሎኛል። ያው አላዛርን እንኳን በፊትም እንተማመንበታለን። ስለምንተማመንበት መልካም ጥሩ አስተሳሰብ ያለው ሰው ስለሆነ ነው ለሄሉም የተመኘንላትና ከሄሉ ጋር አብሯት ይሁን፣ ሄሉ እንዳታጣው በጣም ስንፈራ የነበረው በጣም መልካምነቱን አይተን ነው ብዬ ነው የማስበው በእኔ በኩልና በፊት ታውቃላችሁ አይደለ? እኔ አሁን ችግር የምንድነው የምን ማጣሪያ ወንፊት ነው ይባላል። የምሬ ነው የምላችሁ። ጥሩነቱን ለይታችሁ የምታዩበት የምታውቁበት ነው። አላዛር እንደዛ እየገፈተረችው፣ እንደዛ እያመናጨቀችው፣ እንደዛ እየጮኸችበት፣ እንደዛ ጥላው እየሄደች እያኮረፈችው፣ እንዳትነካኝ እያለችው፣ በጣም ብዙ ነገር እያለችው ከጎኗ ነበረ። በእውነት ነው የምላችሁ ሄሉ በጣም ተነጫናጪ ባህሪዋ ደስ የማይል ነገር ነበረ። ግን ያ የሆነበት ፈልጋ የመጣችው ባህሪ ምናምን ሆኖ ሳይሆን አንደኛ ያው የራሷ ፍርሃት አለባት በውስጧ፣ ሁለተኛ ነገር ደግሞ ያሳለፈችው ነገር በጣም ብዙ ችግር ስለሆነ፣ አሁን ላይም እያሳለፈች ያለችው ችግር ስለሆነ ከዛ አንጻር ነው እንግዲህ እንደዛ ልትለው የቻለችው። በስተመጨረሻም በቃ ላይህም አልፈልግም፣ ከአንተ ጋር መስራትም ማንንም አልፈልግም ብላ ጥላው ልትሄድ ነበረ። አላዛር እስከዛች ሰዓት ራሱ በቃ አልተዋትም ነበር። በጣም እየተከታተለ ያለችበትን ሁኔታ ማወቅ እንደዛ እያደረገችው እንኳን ማለት ነው። እና ጥሏት አልሄድም። እኔ እውነት ለመናገር እንደው በራሴ እኔ ራሴን ስነግራችሁ በአላዛር ቦታ ብሆን ሄሉ እንደዛ ስትጮህብኝ፣ እንደዛ ስታመናጭቀኝ፣ እንደዛ ጥላይ ስትሄድ እኔ እንደ አላዛር ብሆን እንዴ የራሷ ጉዳይ በቃ ብዬ ትቼ ሊሄድ ይችል ነበረ። አያችሁ፣ እንደዚህ አይነት ሰው ሊኖር ይችላል። ግን አላዛር ትክክለኛ ጓደኛ፣ ጥሩ መልካም ሰው፣ ለወደፊትም በቃ መልካም ጓደኛ የሚሆን እንደሆነ ያየንበት በጣም በጣም ብዙ ቪዲዮዎች አሉ። በእውነት በዛ ነው በቃ ሄሉን እስከ መጨረሻው እስከ ጥግ ድረስ እባክሽ ብሎ ለምኗት አልቅሶ እግዚአብሔርን አልስለቅሰዋለች እኮ እና በችግሯ ጊዜ ከጎኗ አልተለየም በአጭሩ። ስለዚህ ምርጥ ጓደኛ አግኝታለች ብዬ አስባለሁኝ። ሄሉዬ አሁንም የተረጋጋ ሁኔታ ላይ ነች። ቃል በቃል ያለችው የኔን ምንድን ነው ያልኳችሁ፣ ስድብ መሳደብ በጣም ሰዎችን ወዳልሆነ ወደ በቃ ማንነታቸው ውጭ እንዲሆኑ፣ ሌላም ማንነት እንዲይዙ፣ በጣም መጥፎ ባህሪ እንዲኖራቸው የምናደርገው እኛ ነን ብዬ አስባለሁ። እኔ እግዚአብሔርን ብዬ የምልላችኋለሁ። Comment ስድብ ተጻፍ የትም ቦታ ብትፈልጉ አታገኙም። እኔ ማለት ነው ሰው ቤትም ራሴ ቤትም በቪዲዮ ተናድጄ የሆነ ነገር ልናገር እችላለሁ፣ ግን የሚያስጠላ ቃል፣ ለሰው ልጅ የሚሰብር ቃል ተናግሬ አላውቅም። በህይወቴ በጣም የምጠላው ነገር ስድብ ነው። አሁን እንደውም አንዳንዴ በቃ የሆነ በደንብ አውቃቸዋለሁ የምላቸው ጓደኞቼ ምናምን በቅርብ የማውቃቸው የሆነ ቃል ሌላ ሰው ላይ የሆነ መጥፎ ቃል ሲወረውሩ ሳይ ስድብ ማለት ነው በጣም ነው የሚያስጠሉኝ። በእውነት ነው የምላችሁ የሆነ ነገር ቅፍፍ ነው የሚለኝ እና ስድብ በጣም የሚያስጠላ ነገር ነው። ስድብ አንጻፍ። በየትኛውም ቤት የማንም ቤት ሄደን ስድብ አንጻፍ። ያ ቪዲዮ ካልተመቸን፣ መጥፎ ነገር ከሆነ ያደረጉት፣ no፣ ይሄ ነገር ትክክል አይደለም፣ ማቆም አለብሽ ወይ ማቆም አለብህ ብለን መጻፍ እንጂ መጻፍ መቻል ስለቻልን ብቻ የፈለግነውን ነገር መጻፍ የለብንም ብዬ ነው የማስበው። ስለዚህ አንድ ሰው መጥፎ ክፉ ነገር ሲያደርግ እንኳን ብናየው እኛ በመልካም ነገር መቀየር እንችላለን። እኛ ለሱ መልካም ሰው ሆነን ያን ሰው መቀየር እንችላለን። እና ሄሉን አትስደቧት ስል ነበር። ሄሉ ምን ብላለች? ከዚህ በፊት ያው ብዙ ሰዎች ይሳደቡ ነበር። ስትሳደቡ በጣም መጥፎ ነገር ነው የሚፈጠረው። ግን ብዙዎቻችሁ ይሄን አስተካክይ፣ ይሄን አስተካክይ እያላችሁ ስለመከራችሁኝ አመሰግናለሁ። አሁን ወደ ራሴ ተመልሻለሁ። አሁን ጥሩ ላይ ነው ያለሁት ብላ ተናግራለች። እና እኔም ባለፈው እንደዛ ስላችሁ ነበረ። ሄሉ ትነጫነጫለች፣ አላዛር በቃ ትቅርብ፣ ከማርክ ጋር እንኳ የተለያየችው በቃ በዚህ ባህሪዋ ነው፣ ባህሪ የላትም ምናምን እያላችሁ ነበረና እኔ ግን ተው እንደዛ አትበሉ ማለት ትነጫነጫለች፣ ትበሳጫለች። ግን ይሄ ነገር ያው ማስተካከል አለባት እንጂ መሳደብ ጥሩ አይደለም ብዬ ቪዲዮ ሰርቼ ነበረ። ስለዚህ አሁን መልካም ምክራችን ወይም ደግሞ ሄሉይን ተሳስተሻል፣ ይሄንን አድርጊ፣ ይሄንን እያልናት ዛሬ ላይ ደርሳለች። ወይም ደግሞ ቆም ብላ ራሷን እንድታይ፣ ራሷን እንድትፈትሽ አድርጋ የሚሻለውን ነገር መርጣለች። የሚወዳትን ሰው ማጣት የለባትም። የሚፈልገንን ሰው በጣም አብዝተን ነው መፈለግ ያለብን እንጂ ሰው እየፈለገን እኛ መራቅ የለብንም፣ መሸሽ የለብንም። ሰው እየወደደን እኛ መጥላት የለብንም። በእውነት ነው የምላችሁ። እንደውም ይበልጥ አንድ ሰው ሲያከብረን ይበልጥ ልናከብረው ይገባል። አንድ ሰው ሲቀርበን ይበልጥ ልንቀርበው ይገባል። አንድ ሰው ሲወደን ይበልጥ ወደነው አክብረነው አብረነው ለመሆን ወይም ደግሞ በቃ ፍቅሩን እንትን ማለት አለብን፣ በቃ መዋደድ አለብን በሚለው ነው እኔም ማምነው ማለት ነው። እና ዛሬ ለአላዛር ስጦታ ሰጠዋለች፣ የአንገት ሀብል ማለት ነው። ከዚህ በፊት ዛሬ ብቻ ዛሬ ሳይሆን ትናንትና ነው፣ በትናንትና ቪዲዮ ላይ በጣም ነው ደስ ያለኝ ግን እውነት ለመናገር ማለት ነው። እና እሱ ራሱ በጣም በደስታ የሆነ ቀን ላይ ሊያቅፋት ራሱ እኮ እናንተ የሆነ ስጦታ ሰጣው ሊያቅፋት ፈልጎ እንዳታቅፈኝ ያለችውን time እኔ በጣም በቃ የሆነ የከፋኝ ቀን በቃ አላዛር የሆነ ኩምሽሽ ብሎ ጸጥ ያለውና ዛሬ ግን የሚገርም ስጦታ ሰጠው፣ surprise አድርገዋለች። ስለዚህ ባለፈው ለተፈጠረው ነገርም ይቅርታ አድርግልኝ፣ በጣም ብዙ ፍርሃቶች ስለነበሩብኝ ነው እና አሁን ከዚህ በኋላ ግን ፍርሃት፣ ጭንቀት የራሱ ጉዳይ ገደል ይግባ ብላ እንግዲህ በአዲስ ነገር ከች ብለዋል። ልዕልት ነው የምትመስለው። በጣም አምሮባቸዋል። አንድ ላይ ሲሆኑ ያምራሉ። አላዛርም በጣም ሲበዛ መልካም ልጅ ነው። በእውነት እኔ እስካሁን እከታተለዋለሁ፣ የሚያቀርባቸውን እንግዶችን የምከታተለዋለሁ። እንዲሁም ደግሞ እዚህ ዩቲዩብ ላይ በሚለቃቸውን ነገሮች የምከታተለዋለሁ። መጀመሪያ የማውቀው በነገራችን ላይ አላዛርን ዶንኪ ቲዩብ ላይ ቀርቦ ነው። እዛ ዶንኪ ቲዩብ ላይ ታሪኩን ተናግሮ አውርቶ ምናምን ነው። እዛ ከዛ ጊዜ በኋላ ነው ቻናሉን ያየሁት ምናምን ነገር እና መልካም ልጅ ነው። እስካሁን ምንም አይነት መጥፎ ነገር አላየሁበትም። የሰው ልጅ ነው፣ ሊሳሳት የሚችላቸው ነገሮች ሊኖሩ ይችላሉ። ግን ያው ለሄሉ የሚሆናት ሰው ነው በአጭሩ ማለት ነው እና አንድ ላይ እንደዚህ ሆነው ተቀራርቦ ሄሉም ከልቧ ፈገግ ብላ በማየቴ በጣም ደስ ብሎኛል። ግን ደግሞ የሐዋሳው ጉዞ ባይሰረዝ፣ ኩሪፍቱ ነው የት ነው ደብረ ዘይት የሆነ ቦታ ብቻ ሊሄድ ነው ብለው ነበር። ረሳሁት እኔ ራሴ ተናድጄ ነበር ያኔ ማለት ነው። ምክንያቱም አላዛር ቀድሞ ሁሉን ነገር arrange አድርጎ አስተካክሎ መኪና ተከራይቶ ምናምን እዛ የሚያርፉበትን ነገር ሁሉ አስተካክሎ አልሄድም ስትል በጣም ከፍቶኝ ነበረ። ማለት ከሄድኩም ብቻዬን ነው የሚሄደው፣ ማንም ሰው አጠገቤ እንዲደርስ አልፈልግም። አንተም ብትሄድ አብረኸኝ በጣም ሩቅ ነህ፣ ብቻዬን ነው በቃ መቀመጥ፣ ጸጥ ያለ ቦታ ብቻዬን ነው መሆን ፈልገው ምናምን ብላ ጥላው የሄደችበትን ጊዜ አስታውሳለሁ። እና ያ እንደዛ ስለሆነ ነው የት እንደሆነ ረሳሁት ታውቃላችሁ። ሐዋሳ ወይ ደብረ ዘይት ቢሾፍቱ የት እንደሆነ I don't know ረሳሁትኝ። ብቻ የሆነ ቦታ እንሄዳለን ብለው ነበር። አላዛር ሊወስዳት አስቦ ነበር። አሁን ያው ጥሩ mood ላይ ስለሆኑ ሄደው ቢዝናኑ ጥሩ ጊዜያትን ቢያሳልፉ ደስ ይለኛል፣ እውነት ለመናገር እንደኔ ማለት ነው። ያው ብቻ ዋናው ነገር እንኳን ተግባቡ፣ እንኳን አመነችው አላዛርን። የማመን ችግር ነበረባት ማለት ካሳለፈችው ነገር እና ሄሉዬ ደግሞ ወደፊት 100,000 ትገቢያለሽ። በጣም በቃ በትልቁ እናከብረዋለን ደስ ብሎን እና ስንደሬላዋ አላዛር እንግዲህ ፍቅራችሁን ያብዛው ወይም ደግሞ ጓደኝነታችሁ ይለምልም፣ ይደግ፣ ይመንደግ ነው የሚባለው። ጥሩ ነገር እንጠብቃለን ከእናንተ፣ አስተማሪ ቁም ነገሮችንም እንደምትለቁልን አንጠራጠርም። ስለዚህ ስጦታ ደግሞ ጓደኝነትን ይበልጥ እንዲጠነክር፣ ይበልጥ መዋደድ እንዲኖር፣ ይበልጥ መተሳሰብ እንዲኖር ይረዳል ብዬ አስባለሁኝ እና ብቻ አሪፍ ነገሮችን እንመኝላችኋለን ማለት ነው። ለወደፊትም እንግዲህ አብረናችሁ ከጎናችሁ ነን። አላዛርንም subscribe እያደረግን እናበረታታው፣ እንዲሁም ሄሉንም 100,000 እናስገባት ለማለት ነው ውዶችዬ። እኔንም subscribe ያላደረጋችሁ ልጆች ካላችሁ subscribe አድርጉኝ፣ 20,000 ያስገቡኝ። Almost አሁን 3,000 ምናምን 2,000 ምናምን የቀረኝ subscribe 20,000 ልገባ ማለት ነው። እንግዲህ ቃል በገባሁት መሰረት አምስት ልጆችን እሸልማለሁ ብያለሁ። አንደኛዋን ያው ቀድሜ መርጫለሁ። አራቱን ገና የምመርጥ ይሆናል ማለት ነው የኔ ምርጦች እና አበረታቱኝ። አይታችሁ ቪዲዮን አትለፉ፣ like share አድርጉ። ከተመቻችሁም እንግዲህ ያው ሀሳብ አስተያየታችሁን comment ላይ አስቀምጡ። ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። በርቱልኝ እህቶቼ፣ የስደት እህቶቼ፣ የማዳም ቅመሞች በርቱ። እግዚአብሔር ደግሞ በቃ እኔ እንጃ የተሻለውን ህይወት ይስጣችሁ። ለእናንተ ያሰባችሁት ነገር ሁሉ ሞልቶላችሁ በሰላም ለሀገራችሁ አብቅቷችሁ ደስታን የምታዩ ያደርጓችሁ። ወዳችኋለሁ። Bye።